ፊልሙ የሚጀምረው ዴድፑል የራሱን universe ከመጥፋት ለመታደግ ሲል ከረጅም ዓመታት በፊት የነበረ ወልቨሪን የተባለ super hero ከሌላ universe ለማምጣት ሲሄድ እያስመለከተን ሲሆን፣ በመቀጠልም ግን ወደ ቦታው ሲደርስ ያገኘው የወልቨሪንን የሞት አጥንት ብቻ ነበር። እናም በንዴት ቁጭ ብሎ ለብቻው እያወራ ሳለ TVA የተባለ agent ቡድን ዴድፑልን ወደዚህ ቦታ ያላግባብ መጥተሃል በማለት ሊያስሩት ይሞክራሉ። ነገር ግን እሱ ሁለቴ ሳያስብ የወልቨሪንን አጥንቶችን እየነቃቀለ ሁሉንም አንድ በአንድ ይጨርሳቸዋል። ከዛም የወልቨሪንን የጭንቅላቱን አጥንት ወደ ካሜራው ይወረውረዋል። በመቀጠልም ሌሎች የ TVA agent ኦች መምጣት ይጀምራሉ። እሱም እጁ ላይ የወልቨሪንን ስለታማ ጥፍሮችን አስሮ የተቀሩትንም ለአንዴና ለመጨረሻ ጸጥ ያደርጋቸዋል። ቀጥሎም ትዕይንቱ የተወሰኑ ወራትን ወደ ኋላ ይመልሰንና ዌድን ያስመለክተናል። ዌድ ማለት የዴድፑል ሌላኛው ስሙ ሲሆን የአቬንጀርን ቡድንን ለመቀላቀል ወስኖ ሊያገኛቸው ወደሚችልበት ቦታ ሄዶ ሲያወራ እንመለከተዋለን። ረጅም ዓመታትን ብዙ ስራዎችን እየሰራ እንደቆየና አሁን ላይ ግን የተረጋጋ ህይወትን መኖር እንደሚፈልግ እንዲሁም ቫኔሳ የተባለችውን ፍቅረኛውን ላለማጣት ሲል አቬንጀሮችን ለመቀላቀል መወሰኑን ለቶኒ ስታርክ የቀድሞ ሰራተኛ የአሁኑ የአቬንጀር ቡድን አገልጋይ ለሆነው ሀቢ ሲነግረው፣ ሀቢም በምላሹ ለእንደዚህ አይነት ራስ ወዳድነት ወደ ቡድኑ ሊያስገባው እንደማይችል ይነግረዋል። ዌድ ለተከታታይ 6 ወራት ቡድኑን ለመቀላቀል እየጠየቀ ቢሆንም ግን ሊቀበሉት ፍቃደኛ አልነበሩምና የመቀላቀሉን ሐሳብ ትቶ የራሱን ህይወት ወደ መገንባት ይመለሳል። አስከትሎም አሁን ላይ car dealership የተባለ ተቋም ውስጥ ከጓደኛው ፒተር ጋር አንድ ላይ እየሰራ እንመለከታለን። ይህ ሰውም ዌድ ዴድፑል እንደሆነ ከሚያውቁ ሰዎች መካከል ነው። ምሽት ላይም የዌድ የልደት ቀን ስለነበር ፒተር ወደ ቤት ይወስደውና በፊት አብረው ይሰሩ ከነበሩ ጓደኞቹ ጋር እንዲሁም ከቀድሞ ፍቅረኛው ቫኔሳ ጋር ጥሩ ጊዜ እንዲያሳልፍ እድል ይሰጠዋል። ዌድ የቫኔሳ ፍቅር አሁንም ልቡ ውስጥ ስላለ ይህንን አጋጣሚን በማግኘቱ በጣም ደስተኛ ነው። በመቀጠልም የልደት ምኞቶቹን ተናግሮ ሻማውን እንዳጠፋው ከውጭ በር ሲንኳኳ ይሰማና ሊያጣራ ይሄዳል። ከዛም ውጭ ላይ TVA የተባለ የሌላ universe ቡድን agent ኦች ቆመው ነበር። እናም ዌድ የማንነታቸውን ጥያቄ ከመጠየቁ በፊት ወደ ሌላኛው universe በ portal በኩል አስገድደው ይወስዱትና እዛ ከደረሰ በኋላ ፓራዶክስ የተባለን ግለሰብን ያገኝና መነጋገር ይጀምራሉ። ዌድ እዚህ የመጣበት ምክንያት በጣም ትልቅ እንደሆነና ትልቅ ስራ ሊሰጠው እንደሆነ ከነገረው በኋላ በዚህ ስራ ከተስማማ ለረጅም ጊዜ ህልሙ የሆነውን አቬንጀርስን እንደሚቀላቀል ሲያበስረው ዴድፑል ወዲያውኑ በሐሳቡ ይስማማል። አዲስ የተሰራለትን ዩኒፎርምንም በፍጥነት ይለብሳል። ከዚህ አስከትሎም ልብሱን ከለበሰ በኋላ ፓራዶክስን ለመጨረሻ ጊዜ ወደ መጀመሪያ መኖሪያው እንዲመልሰውና ለጓደኞቹ ምስራቹን ነግሮ ተሰናብቷቸው ሊመጣ እንደሚፈልግ ነገረው። ነገር ግን ፓራዶክስ ወደዛ መመለስ እንደማይችልና እሱ ይኖርበት የነበረው ሙሉ universe በ72 ሰዓታት ውስጥ ሊጠፋ እንደሆነ ሲነግረው ዌድ በድንጋጤ ለምን ይህ ሊደረግ እንደተወሰነ ይጠይቀዋል። ፓራዶክስም ይህንን የሚያደርግበት ምክንያት የደህንነታቸው ምክንያት የሆነ ወልቨሪን ስለሞተና እሱን እንደገና ለመመለስ ሺህ ዓመታትን ከመጠበቅ አሁን ይህን ማድረግ እንደመረጠ ነገረው። አስከትሎም ለዌድ ሁለት ምርጫዎችን ይሰጠዋል። ይህም ከእሱ ጋር አብሮ እንዲሰራ ወይም ደግሞ ወደ ራሱ universe ተመልሶ ከጓደኞቹ ጋር እንዲሞት ነበር። ዴድፑል ግን ሶስተኛ ምርጫ ያዘጋጅና የፓራዶክስን አፍንጫ በቴስታ ብሎት ወልቨሪንን ከተለያዩ universe ኦች ለመፈለግ ይወስናል። በመቀጠልም ከሐሳብ ተመልሰን ሊይዙት የመጡትን የ TVA agent ኦችን ከገደለ በኋላ ወልቨሪንን ወደ መፈለጉ ይሄዳል። ነገር ግን ያገኛቸው የሌላ universe ሎጋኖች በሙሉ ሊገሉትና ሊያጠፉት ይሞክራሉ። አንዱም በሐሳቡ አልተስማማም። ነገር ግን ከብዙ ፍለጋ በኋላ ሰካራሙን ወልቨሪንን ያገኘውና ተሸክሞ ወደ TVA agent ይወስደዋል። አስከትሎም ለፓራዶክስ በዚህኛው ወልቨሪን ያኛውን ተክቶ ስራውን እንዲያቆም ቢጠይቀውም ግን ፓራዶክስ ያለማንም ትዕዛዝ ሌላኛውን universe ን ሊያጠፋ እንደፈለገ እንጂ ፍላጎቱ ወልቨሪንን መመለስ እንዳልሆነ ይረዳል። በመቀጠልም ዌድና ሎጋን ይህንን ሲሰሙ ፓራዶክስን ሊያጠቁት ይሞክራሉ። ነገር ግን ሁለቱም ችግር ከመፍጠራቸው በፊት መሳሪያ ተጠቅሞ ከቦታ ያጠፋቸዋል። ሁለቱም አንድ በረዷማ ቦታ ላይ ሄደው ይወድቃሉ። ከዛም ወልቨሪን በማይፈልገው መንገድ ወደ ሌላ universe ስላመጣው ዌድን በንዴት መደብደብ ይጀምራል። ከዛም ሁለቱ በኃይለኛው እርስ በርስ መጣላት ይጀምራሉ። ወልቨሪንም የዌድ ጭንቅላትን ሊያፈርሰው ትንሽ ሲቀረው ዌድ ለወልቨሪን ቀስ አድርጎ ነገሮችን ያስረዳዋል። ፓራዶክስንም ነገሮችን እንዲያስተካክል ማድረግ እንደሚችል ይነግረዋል። ድንገት በወሬያቸው መካከል ግን ካፒቴን አሜሪካ ይመጣና ያቋርጣቸዋል። ዌድም የሚወደውን አቬንጀርን በማየቱ በጣም ይደሰታል። ካፒቴኑም አስከትሎም አደገኛ ጠላቶች እየመጡ እንደሆነ ይነግራቸዋል። ነገር ግን ከትንሽ ቆይታ በኋላ ጥቃት ሊያደርስባቸው ራሱን ሲቀይር ፋንታስቲክ ፎር ላይ ያለው ጆኒ መሆኑን እንረዳለን። ነገር ግን ጥቃት ሊያደርስባቸው ሌላ ፓይሮ የተባለ ገጸ ባህሪ ይመጣና ሙሉ በሙሉ ኃይሉን እሳቱ ያጠፋውና ጆኒን ያስቆመዋል። ከዚህ በመቀጠልም ሌላ ሳበርቱዝ የተባለው ሰው ይመጣል። ይህም የወልቨሪን ወንድም ሲሆን አመጣጡም እሱን ለመግደል ነበር። ነገር ግን ወልቨሪን በፍልሚያው ጅማሬ ላይ አንገቱን ቆርጦ ይጥለዋል። ዴድፑል እና ወልቨሪን የማይያዙ መሆናቸውን ያወቀው ፓይሮ በትልቅ ማግኔት ተጠቅሞ ሁሉንም ያስራቸውና ከጆኒ ጋር ካሳንድራ ኖቫ ወደ ተባለች ሴት ይልኳቸዋል። ይህችም የቫቪር እህት ስትሆን አደገኛ ኃይል አላት። ወደ ልጅቷ እንደደረሱም ወልቨሪን መንገዳቸው ላይ ጆኒ ስለሷ በጣም ብዙ መጥፎ ነገሮችን እንደተናገረ ሲነግራት እሷም በንዴት ጆኒን በጣቶቿ ብቻ ታጠፈዋለች። በመቀጠልም ወደዚህ ባዶ በረሃ ወንድሟ መራመድ እንኳን ሳትችል እንዳመጣት መናገር ትጀምራለች። ፊቷን እንዳዞረችም ወልቨሪን ሊያጠቃት ይሞክራል። ነገር ግን እጇን ብቻ አንቀሳቅሳ ወደ መሬት ትቀብረዋለች። ቀጥላም የዴድፑልን ጭንቅላት እጆቿን ከታ ትቆጣጠረውና በጣም የሚወደው ሰው ክፉ ነገር እንዳደረሰበት ትረዳለች። እጆቿን ከአይምሮ እንዳወጣችለትም ዴድፑል ያዘናጋትና ከኋላዋ ደግሞ ወልቨሪን በጥፍሮቹ ይወጋታል። ነገር ግን ልጅቷን አሁንም መግደል አልቻሉም። እሷም ኃይሏን ተጠቅማ ከሌላኛው አቅጣጫ በጣም ከፍተኛ ደመና ያዘለ አውሎ ንፋስን ጠርታ ልትገላቸው ስትሞክር ሁለቱም እንደምንም ብለው ከቦታ ያመልጣሉ። ከዚህ በመቀጠል አንድ ቦታ ላይ ቆሙና ሁለቱም ወደ TVA ተመልሰው ፓራዶክስን ስለማግኘትና በሁለቱም universe መካከል የተፈጠረውን ነገር እንዲያስተካክል ስለማድረግ ማውራት ይጀምራሉ። ነገር ግን ከመሄዳቸው በፊት በበረሃው መሃል አንድ ማረፊያ ያገኙና ምሽቱን እዛ ለመቆየት ይወስናሉ። አስከትሎም ዴድፑል ለሎጋን እንዲህ ሲል ይነግረዋል። በእኛ universe አንተ በጣም ጀግናና የተከበርክ ሰው ነህ ይለዋል። ሎጋንም ይመልስና በእኔ universe ደግሞ ይቅር የማይባል ስህተት ስለሰራው ሁሉም ይጠሉኛል ይለዋል። በመቀጠልም ከተወሰነ እረፍት በኋላ ሁለቱም ተያይዘው መንገዳቸውን መጓዝ ይጀምራሉ። በመሃል ወልቨሪን ከዚህ በፊት የነበረው ሎጋን ላይ ምን ተፈጥሮ እንደነበር ይጠይቀዋል። ከዛም ዴድፑል ለአንዲት ለሚያፈቅራት በላብራቶሪ የተፈጠረች ፍቅረኛውና ለሚወዳት ልጁ ሲል ራሱን መስዋዕት እንዳደረገ ይነግረዋል። ከዛም ሁለቱም በሰላም መንገዳቸውን እየሄዱ ሳለ ከርቀት አንድ ውሻ ወደ እነሱ እየሮጠ ይመጣል። ዌድም ማሰቢያ ሰዓት እንኳን ሳይወስድ ውሻውን ወስዶ ሊያሳድገው ይወስናል። ነገር ግን ሌላ በዛ universe የሚኖር ዶክፑል የተባለ ግለሰብ ይመጣና ውሻው የእሱ እንደሆነ ይነግራቸውና ይተዋወቃቸዋል። እነሱም በፍጥነት ከዚህ መውጫው ድንበሩ የት እንደሆነ ጠይቀውት ውሻውንም መልሰውለት እሱም ራቅ እንደሚል ነግሯቸው መኪና ይሰጣቸውና ጉዟቸውን ይቀጥላሉ። አስከትሎም መኪናውን ወስደው መሄድ እንደጀመሩ በመንገዳቸው ላይ ዌድ ሎጋንን አንድ ነገር ይጠይቀዋል። TVA agent ኦች ወዳለፈው ህይወቱ ቢመልሱት ምን ሊያደርግ እንደሚፈልግ ነበር። ነገር ግን ሎጋን በዚህ ጥያቄ በስጨት ብሎ ከዌድ ጋር ጥል ይጀምራል። እናም ያለ ፍቃዴ ከ universe ያመጣኸኝ ለራስህ ጥቅም ነው፣ ወዳለፈው ህይወቴ ስለመመለስ ለምን ጠየቅከኝ ሲል ይጠይቀዋል። እናም በንዴት ወደ ኋላ መመለስ ቢችል ጓደኞቹን ብቻ ሊመልሳቸው እንደሚፈልግ ነግሮት በድጋሜ ጥቃት ሲያደርስበትም ዌድም በአጸፋው ምላሽ እየሰጠ ሁለቱም አሁንም እልም ያለ ጥል ይጀምሩና ሙሉ መኪናውን ደም በደም አድርገው ያበላሹታል። ሁለቱም ከጉዳታቸው ቶሎ ቶሎ ስለሚያገግሙ ምሽቱን ሙሉ እየተጣሉ ይቆዩና ደክሟቸው ይተኛሉ። በነጋታው ደግሞ አንድ ወደዛ universe ከመጡ ሰዎች መካከል ላውራ የተባለች ሴት ታገኛቸውና ወደ ጓደኞቿ ትወስዳቸዋለች። በቀጣዩ ትዕይንት ዴድፑል ራሱን ከሳተበት ሲነቃ ሎጋን ደግሞ በሌላ በኩል ውስኪ እየጠጣ ነበር። ከሌላ በኩል ደግሞ አንዲት ሴት ትመጣና ወልቨሪንን ስላየችው TVA ሳያገኛቸው በፊት ልታድናቸው ብላ እንዳመጣቸው ትነግራቸዋለች። ይህች ሴት ሕይወቷ ከዚህ በፊት የዳነው በወልቨሪን ምክንያት ነበር። ያዳናት ወልቨሪን ይሄኛው ባይሆንም ግን አብረው ልትሆንና ልታግዘው እያሰበች ነው።
በመቀጠልም ዴድፑል ሁሉም እዚህ እንዴት እንደመጡ ሲጠይቃቸው ፓራዶክስ የሁሉንም universe እያጠፋው እንደሆነና ምክንያታቸው ይህ መሆኑን ነግረውት የየራሳቸውን ምድር ከመጥፋት ለመታደግ እንደሚሞክሩ ስላወቀ ፓራዶክስ እየሰበሰባቸው መሆኑን አስረዱት። ይህንን ሲሰማ ዌድ ቡድኑን ሊቀላቀል ወሰነ። ነገር ግን ወልቨሪን ይህ ሁሉ ነገር የዴድፑል ጥፋት እንደሆነ መናገር ይጀምራል። ዌድም በፍጥነት ሐሳቡን ያስቀይረውና ወደ ኋላ ተመልሰው ካሳንድሮ የተባለችውን ሴት በመፈለግ እሷን በማስቆም ወደ ሌሎች universe ኦች መሄድ እንደሚችሉ ነገራቸው። እሷን ለማስቆም ማግኔት የተባለውን ሄልሜት ተጠቅመው ኃይሏን ሊያጠፉት እንደሚችሉ ያውቃሉ። ነገር ግን ሄልሜቱን እንዳወደመችው ኤሌክትራ ትነግራቸውና በመቀጠልም ግን የጀግናት ሄልሜትን ተጠቅመው ሊያስቆሟት እንደሚችሉ ከነገረቻቸው በኋላ ዴድፑል ስለ ነገሩ እቅድ ያወጣና እንዴት ሄልሜቱን እንደሚሰርቁ ተነጋግረው ሁሉም ተስማምተው ወልቨሪን ብቻ በሐሳቡ ሳይስማማ ይቀርና ተለይቷቸው ይወጣል። ከዚህ በመቀጠል ወልቨሪን ብቻውን ወደ ጓሮ ሄዶ እሳት አንድዶ መጠጣት ይጀምራል። ብቻውንም እያለ ላውራ ትመጣና አጠገቡ ቁጭ ብላ አባቷን እንደሚያስታውሳት ከነገረችው በኋላ ሁሌም በፈለገችው ሰዓት አባቷ ከጎኗ እንደነበር ስታስረዳው እሱ ግን በራሱ universe ጓደኞቹን መርዳት እንዳልቻለና ከቤተሰቦቹ ጋር አብሮ ባለመሆኑ ምክንያት የተለያዩ ሰዎች ቤታቸውን ሰብረው ገብተው ቤተሰቡን እንደገደሉበት ነገራት። ለብቻው እየጠጣ ቆይቶ ምሽት ላይ ወደ ቤት ሲመለስ እያንዳንዱን ቤተሰቡን ሞተው እንዳገኛቸውና ከዚህ ጊዜ ጀምሮ ራሱን ይቅር እንዳላለና በዚህም በሐዘን እንደሚኖር በሐዘን ተሞልቶ ሲያስረዳት ላውራ እያዘነችም ቢሆን ለነገ መዘጋጀት እንዳለባትና በጠዋት ከቻለ ሊያግዛቸው እንዲመጣ ነግረው ትሄዳለች። ቀጥሎም ሲነጋ በታቀደው መሰረት ሁሉም ተሰብስበው በመኪና ወዳቀዱበት ቦታ ጉዞ ይጀምራሉ። በፍጥነት ተጉዘው ወደ በሩ አካባቢ ሲደርሱ ብሌድ የተባለው አብሯቸው የመጣው ሰውዬ መግቢያውን በባዙቃ ተኩሶ ያፈነዳውና ሁሉም ከመኪናው ወርደው ወደ ካሳንድራ መኖሪያ ቤት ለመግባት ሊሄዱ ሲሉ ወልቨሪን ይመጣል። በመቀጠልም ወደ ውስጥ ገብተው ውስጥ ከነበሩት ካሳንድራ ጠባቂዎች ጋር ከተፋለሙ በኋላ ወልቨሪንና ዴድፑል ወደ ካሳንድራ መድረስ ይችላሉ። እሷም ተመልሰው በመምጣታቸው እንደተገረመች ነግራቸው ምንም ሰዓት ሳታባክን በእጇ እንኳን ሳትነካቸው ትጥላቸዋለች። ከዛም ኃይሏን ተጠቅማ ወደ ሎጋን ጭንቅላት ሰርጋ ትገባና ከዚህ በፊት ምን እንዳጋጠመውና በህይወቱ ያዘነባቸውን ነገሮች ሁሉ ትጠይቀዋለች። እናም ሁሉንም ነገር ትሰማለች። በሌላ በኩል ውጭ ደግሞ ላውራ ከጀርጋናት ጋር እልህ አስጨራሽ ፍልሚያ አድርጋ ታሸንፈውና ሄልሜት ወዳለበት መድረስ ትችላለች። በፍጥነትም ለዴድፑል ትወረውርለትና ዴድፑል ማግኔቱን በፍጥነት ከሳንድራ ጭንቅላት ላይ ያጠልቀዋል። ኃይሏንም እንዳትጠቀም መቆጣጠር ይችላል። ወልቨሪን እና ዴድፑል ከያዟት በኋላ ምን ሊያደርጓት እንደሚችሉ እየተወያዩ እያለ ፓይሮ ድንገት ይመጣና በተደጋጋሚ ካሳንድሮ ላይ ይተኩስባታል። ወልቨሪንም በዚህ ተናዶ ፓይሮን በቡጢ ጥለዋል። ሄልሜቱ ካልተነሳላት ካሳንድራ ልትሞት ስለምትችል ሎጋን ሄልሜቱን በፍጥነት ያነሳላትና እሷም ልትረዳቸው ትስማማለች። በፍጥነት ከዶክተር ስትሬንጅ የሰረቀችውን ቀለበትን ተጠቅማ ወደ ዌድ ምድር መንገድ ትከፍትላቸውና ሎጋንና ዌድ ሌሎቹን ጥለው ይሄዳሉ። ካሳንድራ ደግሞ ፓይሮ ለምን ሊገላት እንደሞከረ አይምሮ ውስጥ ገብታ ስታጣራ እሱ የ TVA agent እንደሆነና ፓራዶክስ እንደላከው ታውቃለች። በመቀጠል ፓራዶክስ ዌድና ሎጋን ወደ ዋሽንግተን እንደተመለሱ ስላወቀ በፍጥነት ተከትሏቸው ይሄዳል። ነገር ግን ካሳንድራ ቀድማ ትደርስና ትይዘዋለች። አይምሮውንም ተቆጣጥራ እየሰራ ያለውን ምድርን የሚያጠፋ ማሽን እንዴት እንደሚያሰራና የት እንዳለ ከዛም ራሷ universe ኦቹን አጥፍታ እሷ የምትኖርበትን ብቻ ልታስቀር ትወስናለች። በመቀጠልም ኮማንደር B15 የተባለው የፓራዶክስ አለቃ ያለ ፍቃድ universe ኦችን ሊያጠፋ እየተንቀሳቀሰ መሆኑን ከጋዜጣ ላይ ታነባለች። ፓራዶክስ ደግሞ ካሳንድራና ማሽኑ ወዳለበት ይዟት እየሄደ ሲሆን ካሳንድራ ወደ መጣችበት በ portal ስትመለስ በተከፈተው portal በሌላ universe ያለው ናይስፑልና ውሻው ሌሎችም ዴድፑልን መሳዮች ይገባሉ። ዴድፑል እንዲቀላቀሉት ሊያናግራቸው ቢሞክርም ግን ሁሉም መሳሪያቸውን አውጥተው መተኮስ ሲጀምሩ የናይስፑልን ሰውነት እንደ መከላከያ ይጠቀምና ያመልጣል። ነገር ግን ናይስፑል እንደሱ እንደገና ማገገም አይችልም። ስለዚህ ወደ ሆስፒታል እንደሚወስደው ይነግረዋል። ወደ ሌላኛው ጫፍ ለመድረስ ድጋሚ የናይስፑልን ገላ ይጠቀማል። ነገር ግን በአሁኑ ሰዓት ናይስፑል አናቱን ተመቶ ይሞታል። ከዛም ሁለት ወርቃማ ሽጉጦችን ይዘው ከመጡት የዴድፑል ቡድን ጋር እስከሚችሉት ይፋለማሉ።
ሁሉንም አንድ በአንድ እያደረጉ ይጨርሷቸዋል። ነገር ግን መጥፎ ነገር ሁሉም እንደገና መነሳት ይችላሉ። ለዚህም ሲሉ ሌላ ፍልሚያ ማድረግ ሊኖርባቸው ነው። ነገር ግን ሌላ ጦርነት ከመጀመሩ በፊት ፒተር የተባለው ተወዳጁ ዴድፑል ይደርስና ሁሉንም ያረጋጋቸዋል። በዚህ ግርግር መሃል ወልቨሪን እና ዴድፑል ከቦታው ይሄዳሉ። ከተወሰኑ ሰዓታትም በኋላም ካሳንደራ በፓራዶክስ መሪነት ማሽኑን አግኝታው መጠቀም እንደጀመረች ያውቁና ፓራዶክስን ፈልገው ያገኙታል። እሱም ማሽኖቹን ለማጥፋት በኃይል አመንጪዎቹ መካከል link መፍጠር አስፈላጊ እንደሆነና ይህም አደገኛ ጉዳት ሊኖረው እንደሚችል ይነግራቸዋል። ይህንን ጉዳት ቢያውቁም ሎጋንና ዌድ ወደ ቦታው ይሄዱና ማሽኑን ሊያጠፉት ይወስናሉ። ወደ ውስጥ ከመግባታቸው በፊት ግን ዌድ ሎጋንን እንዲሞት ስላልፈለገ አዲስ ጅማሬ ያስፈልገዋል በማለት ብቻውን ወደ ውስጥ ይገባል። በመቀጠልም ውስጥ ገብቶ አንዱን ኃይል ምንጭን አፈንድቶ ከ antimatter ጋር ሊያገናኝ ሲሞክር ወደ ሌላኛው በኩል እጁ አልደርስም ይለዋል። ነገሮች በፍጥነት እየተካሄዱ ይገኛሉ። ምድር እየጠፋች ያለች በሚመስልበት ሰዓት ድንገት ግን ወልቨሪን ይደርስና እጅ ለእጅ ተያይዘው antimatter ኡን ማገናኘት ይችላሉ። የኃይል ምንጩንና antimatter ኡን እያገናኙ ሰውነታቸው ከውስጡ በኃይለኛው ቢቃጠልም ግን ሁለቱም እንደምንም ተከላክለው ይቆዩና ማሽኑን ሲያስቆሙት በሌላኛው በኩል የካሳንድራ ሰውነት ደግሞ ሙሉ በሙሉ ይቀልጥና ከሞተች በኋላ ምድር 105 ከመጥፋት ትድናለች። አስከትሎም ኮማንደር B15 ወደ ቦታው ትደርስና ፓራዶክስን ያለ ፍቃድ ማሽኖችን ተጠቅመሃል ብላ ትጠይቀዋለች። እሱም ካሳንድራ ይህንን እንዲያደርግ እንደገፋፋችውና ማሽኑን በእሱ አስገዳጅነት እንደተጠቀመው እንዲሁም ወልቨሪን እና ዴድፑል እሱን ለማገዝ ብለው ራሳቸውን መስዋዕት እንዳደረጉ ሲናገር ሁሉም በሕይወት ተርፈው ስለነበር ይመጡና ፓራዶክስ እየዋሸ እንደሆነ ተናግረው በ B15 ትዕዛዝ ፓራዶክስ ይታሰራል። በመቀጠልም ሎጋንና ዌድም በጀግንነታቸው ምስጋና ይቀርብላቸዋል። ወልቨሪን ሌላኛው ምድር ላይ መኖር ያለበት ቢሆንም ግን ጀነራሏ እዚህ ኖሮ አዲስ ሕይወት እንዲመሰርት ትፈቅድለታለች። ዴድፑልም ጀነራሏን ሌሎቹን ጓደኞቹንም ሌላኛው universe ላይ እንድትረዳለት ይጠይቃትና ይለያያሉ። በመጨረሻም ዓለምን ካዳኑ በኋላ ወልቨሪንና ዴድፑል ምግብ ለመብላት እየሄዱ የናይስን ውሻ ዴድፑል ያገኘውና ወደ ቤቱ ይወስዳታል። ወደ ቤቱም ሲደርሱ አል የተባለችውን የዴድፑል ጎረቤትን ያገኟታል። እሷም አዲስ ሰው በመምጣቱ በጣም ትደሰታለች። ዌድም በስተመጨረሻ በሰላም ከጓደኞቹ ጋር ይገናኛል። ከቫኒሳ ጋርም በደስታ ጊዜውን ሲያጣጥም እያስመለከተን ፊልሙ እዚህ ጋር ያበቃል። ሌሎች መሰል አጫጭር ፊልሞች ሲለቀቁ በፍጥነት እንዲደርሱ subscribe አድርገው የደወል ምልክቷን ማብራቱን አይዘንጉ። እስከ መጨረሻ ስለተከታተሉን ከልብ ከልብ እናመሰግናለን።